ደህና ናችሁ? እንዴት ናችሁ ቤተሰብ? ዛሬ እንግዲህ ማርክ መጥቷል ማለት ነው። እንግዲህ የማርክን እናሳልፍና ማለት ነው፣ ማርክን የተቻችሁት ብዙዎቹ አሏችሁ። ማርክ ትክክል ነው፣ ምክንያቱም እንደ ሰውኛ አስቦ ነው ያደረገው። ነገር ግን ዛሬ ወደ እህታችን እንሄዳለን። እህታችንና እንግዲህ አብርሽ መጥተዋል። እስቲ አስተያየት እንሰጣለን በሁለቱም ማለት ነው። እና ወደ እሱ ላሳልፍና ያው ቪዲዮ ረዘም እንዳይል ማለት ነው። መጣ፣ አብርሽ መጣ።
ግን በጣም ነው ለምን እንደምወድ ልንገርሽ።
ቪዲዮን ግን በጣም ጊዜ ማለት
ስጠራ ትገኝልኛለህ። የሆነ ነገር ስለ በቃ አይደል ፈጥኖ ደራሽ የኔ አንበሳ።
በዚህ መሀል እንዴት ናችሁ? ተደብቀሽ ስሪ። አንቺ ምን ትመስላለሽ? አንቺ እናቴን ነው የምመስለው። እናቴን አንቺን ልመስል ነበር እንደ እናንተ እበቶች ማለት ነው። አርፋችሁ ተቀመጡ። እናንተንማ መቼም አልመስልም መቼም። ሰምታችኋል።
አዎ፣ ቀጠሯችን ቤት ነው። በጣም ይቅርታ። ያው እየመጣች ነው። እኔም አልተጫንኳትም። ለምን እንደዚህ ቤት አትሄጂም ምናምን አላልኳትም። ነገሮች እዚህ ይስተካከሉና ያው አንተም ቤት አልነበርክም።
እቤት ለምን አልመጣችም? እቤት ለምን ትመጣለች? ለምን ትመጣለች? ምንም በማስመልከት ለምና ሴት ስላመጣ አትመጣም። እህታችን አትመጣም።
አይ ነበርኩ ማለት እኔ ቤት እጠብቃቸዋለሁኝ ያልኩት የነበረው፣ ሲጀምር ደግሞ ቃል የሚገባህልኝ የነበረው ቤት ይዛት እንደምትመጣ ነው አይደለ?
ቃል የገባሁልህ ቤት ይዣት እንደምመጣ ነው። ግን አንዳንዴ ብዙ ነገሮች ይፈጠራሉ። አንተ እንዳሰብከው ሳይሆን እንዳላሰብከውም ይፈጠራል አይደል? በህይወትህ ሁሌ ትክክለኛ መንገድ ይዘህ አይደለም የምትሄደው፣ የተሳሳተ መንገድ ልትሄድ ትችላለህ። No፣ እኔ ነገ አመጣታለሁ አልኩ፣ አላመጣኋትም።
ሄርሜላ ሳትነክሰው አትቀርም። እዚህ ጋር አንገቱን ካያችሁት እንዳለ ተቦጭቋል። እኔ እንጃ አላውቅም። ትናንትና ሄርሜላ በሩታ ተናዳ ሄዳ አብርሽን ሳትቦጭቆ አትቀርም። ይሄ ነገር ይጣራልን፣ ይጣራልን።
ለምን አትለኝም? የእሷ ፍላጎትን ስላላዳመጥኩ ነው። በራሴ ብቻ ነው ውሳኔውን የወሰንኩት። አመጣታለሁ ብዬ የወሰንኩት በራሴ ነው። እኔ እመጣለሁ አላለችኝም።
እኮ እሺ፣ ምንድን ነው አሁን ሀሳብ ማርቆስ?
እኔ ሀሳቤ
ግራ አታጋባኝ። አሁን መታ ይዘናት ወደ ቤት ልንሄድ ነው ወይ ምንድን ነው?
አዎ፣ እኔ እዚህ ሁሉንም ነገር አልቆ ቤት ደግሞ ችግራችሁን በጠረጴዛ ዙሪያ እስከዛሬ የተፈጠረውን
የምሬን ይሄ ነገር ዝም ብሎ የሚታለፍ አይደለም። እስቲ እዩት። ምን ሆኖ ነው አብርሽ? አያችሁት? እዚህ ጋር look፣ ጉንጩን እንዳለም እንደሆነ ሆነዋል። ይሄ ነገር ይጣራልን። ልጅቷ ሳትበላው አትቀርም እንደ ንብ ማለት ነው። እንዴ ሩታ ስታቅታት
ነገር ይቅርታ ተጠያይቃችሁ እንድትፈቱት ነው የምፈልገው። So ቤት ውስጥ ሌላ ነገር ተፈጥሮ አሁንም ድጋሚ ከቤት ከምትወጣ እዚህ ያለው ነገር ጨርሰን እንድትሄድ ነው የምፈልገው ቤት ድረስ። እኔ ደግሞ ለእናንተ ልዩ surprise ያዘጋጀሁት አለ።
አሁን እኮ ማርክ ያልገባ ነገር አሁን ወደኋላ ተመልሰን ነገሮችን እንትን ልንል ነው በድጋሚ።
ምን የምንለው ነገር የለም። So እዚህ ጋር እናወራለን። አንተ ከአንተ የምፈልገው አንድ ነገር ብቻ ነው። እሺ ነገሮች እሺ ትቻቸዋለሁ፣ አጥፍቻለሁ፣ ይቅርታ መጠየቅ ከአንተ የምፈልገው ይሄ ነው። ሴት ልጅ ናት፣ የሆነ ነገር ይቅርታ ጠይቅ ስትባል የሆነ ነገር ሊሰማት ይችላል። So ለእኔ ስትል በቃ ምንም ነገር አይደለም። ዛሬ እኔም የመጨረሻዬ ነው ማለት እንደዚህ ስናገራችሁ ከዚህ በኋላ በእናንተ ህይወት ውስጥ እኔም ገብቼ ግዴታ የግዴታ በሚያስመስል ሁኔታ መቀጠል የለብንም ማለት ሰው በፍላጎቱ ነው የሚቀጥለው። So አንተ ትፈልጋታለህ፣ እሷም አትፈልግ
እዚህ ጋር ማለት ነው ማርክ ማለት ነው ሰው በፍላጎቱ ነው የሚቀጥለው። I know እሱማ። ነገር ግን አብርሽና የሩታ ህይወት መሀል ላይ የእውነት ለመናገር ብዙ ጊዜ እኛም አስተያየት እንሰጣለን። ነገር ግን ምንም የማይስተካከል ነገር ምን እንደው ታውቃላችሁ? ሩታ ከመጣች ጀምሮ እኔ ስለ ሩታ ነገር ሳወራ አንድ ሴት ልጅ ማለት ነው ባለትዳር ከሆነች በኋላ የእውነት ለመናገር መብቷ መከበር አለበት። ገባችሁ? መብቷ መከበር አንድ ቀን አንድ ቀን ከዚህ በፊት የሆነ አንዳንድ ጊዜ ነው፣ እሱም ደግሞ እቤት ሆና ነው። በቃ ሩታ ወይ ቡና ታቀርባለች ወይም ደግሞ አብሮ በቃ ቤት ሆና ነው። ሌላ ነገር ምንም ነገር ተገኝቶ አያውቅም። ሩታ እንደ ሰው ወጥታ ተዝናንታ አታውቅም። እንደ ሰው ወጥታ አንድ ቀን በአመት በዓል ቀን ደስተኛ ሆና አታውቅም። ሁሌ አመት በዓል በመጣ ቁጥር ሩታ ሁሌ በሀዘን ውስጥ ነው ያለችው። ሁሌ በዚህ ድራማ እንደተዘፈዘፈች ነው ያለችው ማለት ነው። ስለዚህ እዚህ ጋር አብርሽ ትናንትና የተጠየቀው ባለትዳር አይደለውም ብሏል። ብዙ ጊዜ ማለት ነው ልጅነቴ ተሳስቼ ነው ወይም ደግሞ ልጅ ስለሆንኩ ነው ብሎ አብዛኛው ጊዜ መልስ ይመልሳል ማለት ነው። እዚህ ጋር ለአንዴም ለመጨረሻ ጊዜም አብርሽ ህይወቱን ተስተካክሎ ሚኖር ከሆነ ይኖራል። ነገር ግን በዚህ የሚቀጥል ከሆነ የእውነት ለመናገር ቢፋቱና ቢለያዩ ነው እኔ ደስታዬ ማለት ነው። ቢለያዩ ማለት እንደ ትክክለኛ እንደ ባለትዳር የማይኖሩ ከሆነ ሁሌ ሩታ እያለቀሰች ሁሌ እንደዚህ አይነት ስራ በጣም ያስጠላል። በጣም።
ከሆነ ምንም ማድረግ አልችልም። እኔ በግድ ለምን አትፈልጊውም ብዬ መያዝ አልችልም። So ብታጠፋም አላጠፋሽም ምናምን ብዬ ማልናገራት ለዛ ነው። እኔ ግን አንተን ባታጠፋም አጥፍተሃል ነው የምልህ። ለምን ዋሽቶ ማስታረቅ አለ። አየህ።
ይሁን ግን ደግሞ ማለት ምን አለ መሰለህ፣ አሁን እዚህ ጋር መታሩት ስላለፈ ነገር አንስተን አሁንም ጭቅጭቅ ውስጥ ምናምን መግባት እኔ አሁን ሰልችቶኛል። እኔ በቃ ትናንትና ያልከኝ የነበረው ቤት ይዘን እንመጣለን፣ ነገሮችን ሰላም እናወርዳለን ነበር ያልከው። ከዛ እኔም የጠበቅኳችሁ እዛ ነበረ። አሁን በድጋሚ መታ እዚህ እንደገና ሌላ case ማንሳት ስላለፈ ነገር እንዲወራ ምናምን ከሆነ
እኔ እንደዛ አስቤ አይደለም፣ እንደዛ አስቤ አይደለም አብርሃም። So
ምንዶ ታውቃላችሁ አብርሽ ማለት ነው የባለፈው ነገር ተነስቶ አስተካክሎ ወደ ቤት መግባት ሳይሆን እሱ የሚፈልገው ምንድን ታውቃላችሁ? ዝም ብሎ መግባት፣ ዝም ብሎ መስተካከል ወይም ደግሞ ሁሉም ነገር ሩታ እረስታ ዝም ብላ ትገባለች። ታጥቦ ጭቃ ነው። ነገም ተመልሰ እዛው ስለሆነ አስተካክለ ግባ አብርሽ። ሳታስተካክል ዝም ብሎ ከሆነማ እንዴት ነው ያኛውን ነገር ፈታችሁ ሳትገቡ አሁን ዝም ብለ እሺ ብለ ይቅርታ ስላልክ ብቻ ብትገባማ መልሰ እዛ ውስጥ ነው የምትገባው። ስለዚህ አይሆንም።
መነጋገር ትችላላችሁ፣ በስርዓቱ ማውራት ትችላላችሁ አይደል? አብርሃም ትልልቅ ሰዎች ናቸው። ምን ልትደባደቡ wrestling አይደለም ያዘጋጀሁት እኮ ላስታርቅ ነው አይደል? So ሁለታችሁ እንድትታረቁ እንደውም ያው መጣች።
ግን አስቀድመህ አውርተህ ጨርሰሃል ማርቆስ። ከእሷ ጋር ያለው ነገር ጨርሰሃል አውርተህ።
እኔ አንተን አወራሁ፣ እሷን አወራኋት፣ ሌላ ያወራኋት ነገር ወደ ቤትሽ ተመለሽ ነው ያልኳት። አሁን ዝም በለች። አንተ ምንም ነገር
ማለት ነው። ሄርሜላ ማታ መታ ቦጨቀችው መሰለኝ እንደ እንትን።
ወይ እንዴት ነሽ?
የኔ ጠንበለል እንዴት ነህ?
ሩታዬ የኛ ጠንበለል
እንዴት ነው? ሰላም ትባባለች።
ሩታዬ ለእኛ ማለት ነው አንቺ ነሽ ጠንበለላችን፣ ውድ እህታችን፣ ታታሪያችን፣ ታጋሻችን ማለት ነው። ገባሽ?
እትዬ ደህና ነሽ?
አለሁልህ። እንዴት ነህ?
በዚህ መሀል ማለት ነው ግን እንደ ማርክ ሊያስታርቅ የሆነ ነገር ይገባል ወይም ደግሞ በቃ ይርቃል እንጂ እንደ ሌላ ሰዎች እንደ የአብርሽ ቡችሎች አሉ እንደዛ ነገሮች ሌላ ነገር እያመጡ ሌላ ሴት እያመጡ ሌላ ነገር ማርክ ጋር የለም ማለት ነው። ማርክ ማለት የሆነ ለመናገር እኔ እንጃ እኔ በጣም ነው የምወደው ማርክን ማለት በጣም በጣም የምወደው ወንድሜ ነው። በጣም ታታሪ፣ በጣም ትሁት፣ በጣም ምስኪን ነው ማርክ። ልክ እንደ ቪዲዮ ሎርማኒም እንደዛ ነው። ስለ ማርክ
ባቸው ሁለታችሁ ምንድን ነው ቀጠሮ አለባችሁ?
ከአንተ ጋር።
እኔን አክብራችሁ እንደዚህ ፏ ብላችሁ ስለመጣችሁ ከልብ አመሰግናለሁ። ያው የጠበቅነው
ሩታዬ ልብሱን ደጋግማ ብለብስም ግን ማለት ነው አንድ ሁለት ልብስ ሶስት ልብስ ካላችሁ እሱን እንኳን አጥባችሁ ጽድት አድርጋችሁ ብለብሱ ይበቃችኋል። ሩታ ጽድት ብላ ነው የምትመጣው የሆነ ቦታ ስትሄድ ማለት ነው። ልብስ ባይኖራትም ወይም ደግሞ ልብስ ቀያይራ አሁን ባለችበት ሁኔታ እሷ ልብስ ለመቀየር ብራታ ወይም ሳይሆን ባለችበት ሁኔታ ደስተኛ አይደለችም። ለዛ ነው ልብስ የእርግዝና ልብስ ራሱ ማትቀይረው ማለት ነው። በጣም እርጉዝ ሆና በጣም ብዙ ልብሶችን መቀየር ትችል ነበረ። ነገርም ግን ምን ያደርጋል እንደዚህ አይነት ባል አግብታ ይኸው
አልሆነም፣ ያልጠበቅነው ሆኗል። ብዙ ነገሮች አልፈዋል። ከዚህ በኋላ የሆነ ሁሉ ማለት እንኳን ሆነ አንዳንዴ ነገሮች የተፈጠሩት ነገሮች ሁሉ መተው የመሰለ ነገር የለም። በህይወታችን ብዙ ነገሮች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። እቻለም የተፈጠረችው ራሱ ለስቃይ ይመስለኛል። አንዳንዴ ሰው ካልተሰቃየ ደስተኛ ሊሆን አይችልም። ከስቃይ በኋላ ደስታ አለ፣ ከማዘን በኋላ ደስታ አለ፣ ከመደሰት በኋላ ደግሞ የሆነ ሀዘን ሊኖር ይችላል እና እናንተ ሁለታችሁ በጣም አስቸግራችሁኛል። በጣም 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 አስቸግራችሁኛል። ነገር የምፈልገው ነገር አለ። ይሄ ነገር ውስጤ ላይ መቅረት የለበትም ብለሽ የምታስቢውን ነገር ደግሞ ይስተካከላል ብዬ ተስፋ አደርጋለሁ። So በተረጋጋ መንፈስ በየዋህነት በመተው ይቅር በማለት ነገሮችን ብንተዋቸው ይሻላል። አንዳንዴ አክርረን የያዝነው ነገር ሊበጠስ ይችላል እና አብርሃም
እዚህ ጋር ማለት ነው ማርክ የሆነ ለመናገር ሩታ ብዙ ነገር እኮ ይቅር ብላለች። በጣም ብዙ ነገርን አብርሽ የሚያጠፋ ጥፋቶችን ይቅር እያለች ለዚህ በቅታለች። ሩታ ብዙ ነገርን ይቅር ብላለች። በጣም ብዙ ሴቶች የማያደርጉትን የሀበሻ ሴቶች የማያደርጉትን በጣም ብዙ ነገሮችን ይቅር ብላ ወደ ቤት ተመልሳለች። የእውነት ለመናገር ማለት ነው እንደ ሩታ ይቅር ብሎ ወደ ቤት የመጣች ሴት የለችም። አንድ ወንድ እንዴት ነው አንድ ወንድ ጥፋት ቢያጠፋ የሀበሻ ሴት በአንዴ ትተዋለች ወይም ደግሞ እናቷ ቤት ትሄዳለች እንጂ እንደ ሩታ ይቅር እያለች ወደ ቤት የምትመለስ ሴት እንደ ሩታ ታጋሽ ሴት የለችም በፍጹም።
ቤት ይዘሃት ና ብሎ ነበረ። አንቺን ደግሞ ቤት ይዤሽ ልሂድ ስል አልሄድም ብለሽኝ ነበር እና አልሄድም ያልሽበትን ምክንያት ማወቅ ስለምፈልግ ማለት ነው። ለምን እንደዛ እንዳልሽኝ ግራ ስላጋባኝ ነው እና ያንን ጥያቄ ብትመልሽ።
እሺ፣ ያው እኔ ድጋሚ ገብቼ መውጣት ስላልፈለኩኝ ነው መጀመሪያ ደረጃ እንደዛ ያልኩት። ምክንያቱም መውጣበት የሆነ አጋጣሚ ስላለ case ስላለኝ መውጣት አልፈለኩም። ድጋሚ ገብቼ አሁንም ለሌላ ነገር ብዬ መውጣት ስላልፈለኩኝ አንደኛ ሁሉንም ነገር ውጭ ብጨርስ ይሻለኛል ብዬ ነው።
ይህ ምክንያትሽ ምንድን ነው? ማለት ይሄ ነገር አንቺን ቤት ከማስገባት የሚያስቀረሽ ነገር ምንድን ነው?
ያው እናቴ ጋር ለመሄድ አስቤ ነው።
Yes.
መውለጃ ጊዜ ስለደረሰ በዚህ ሳምንት
አዎ ሂጂ ሂጂ ሩታዬ፣ የእውነት ሂጂ። ምክንያቱም ብዙ ሰዎች ማለት ነው ሩታ ቤተሰብ የላትም፣ ሩታ እኮ የሩታ ቤተሰብ ሲጀመር ማለት ነው ከድራማ ነፃ ከምን ነፃ በቃ የአብርሽ እህቶች ወንድሞች ከአብርሽ ጋር ሆኖ ውሸት ሲያሟሙቁ ምናምን ምናምን ማለት ነው የሩታ እህቶች ሩታ ጋር ደውሎ really ነገር ካልሰሩ በስተቀር ሩታዬ እንደዚህ በየቀኑ ማለት ነው በየቀኑ እንስራ ቢሉ እነ ሜሉ የሩታ እህቶች ማለት ነው አብርሽ ለምንድን ነው እህታችን እንደዚህ የምታደርገው? ከእህታችንማ እንደዚህ አታርግ ብሎ መስራት ይችላሉ በየቀኑ ማለት ነው። ግን እነሱ እንደዚህ አይነት ነገር መስራት ስለማይፈልጉ በፍጹም እንደዚህ አይነት ውስጥ መግባት መግማማት ስለማይፈልጉ ከሩቁ ነው የሚሆኑት ማለት ነው። ስለዚህ ሩታዬ ሂጂ፣ ቀጥ ብለሽ እናትሽ ጋር ሂጂ። መጥቶ እግርሽ ላይ ለምኖ ካልወሰደሽ እንዳትመጪ። የእውነት ጀግና ነሽ ከወሰንሹ ማለት ነው።
እሄዳለሁኝ ብዬ አስቤያለሁ።
ይሄ ነገር እኮ ቤት ከመግባት ደግሞ እኮ አያስቆምሽም።
ማንም የለማ እዚህ ማርኬ ብቻችንን እኮ ነን አይደለ? ነገሮችን እንትን ማለት አልችልም ብቻዬን ሆኜ። እሱም ቢሆን ብዙ ነገሮችን ያው እንትን ስለማይችል ስለ ወንድ ልጅ ነው ብዙ ነገሮችን እንትን ማለት ሊያቅተው ይችላል እና እሷ ጋር ለመሄድ አስቤያለሁ። ጥቂት ጊዜ ነው የቀረኝ። የምር በጣም ጥቂት ጊዜ ነው የቀረኝ።
ቤት ከመግባት እኮ አያስቆምም። ግን ሰው ሁለታችሁም ይሄም እኮ ተመካክራችሁ
No፣ አይደለም።
ግን በዚህ አጋጣሚ ያው መንገዱ በጣም አደገኛ ነው። በዚህ አጋጣሚ መናገር የምፈልገው ሩታ ወደ እናቷ ቤት ብትሄድም ደስ ቢለኝም፣ ነገር ግን የቡታጅራ መንገድ በጣም የተቦረቦረ መንገድ ነው ማለት ነው ወደ አዲስ አበባ ስትመጡ። ስለዚህ እኔ በጣም ነው የምፈራው መንገዱን፣ በጣም እፈራለሁ። መንገዱን በመፍራቴ ባትሄድ ደስ ይለኛል። ነገር ግን ደግሞ አንዳንድ ደግሞ ቦታ ስታዩ ደግሞ የምትሄድበት part ደስ ይለኛል። ብትሄድ እኔ በጣም ደስ ይለኛል። መንገድ በሌላ መንገድ ካለ ማለት ነው። ነገር ግን ከአዲስ አበባ ቡታጀራ የሚሄደው መንገድ በጣም የተቦረቦረ ሰው በቃ እንዴት ልበላችሁ በጣም ነው አብሶ እርጉዝ ሆኖ እርጉዝ ያልሆነ ሰው ራሱ ወገብ ሰባብሮ ነው የሚጥለው።
ማድረግ የሚቻል ነገር ነው አይደል?
ገብቼ አሁን ለመውለድ ብዬ ደግሞ እንትን ከምል አንደኛ
ሰው እሱ እኮ ተጣልታችሁ አይደለም ወይ ተራርቃችሁ እኮ አይደለም ሩታ። ነገሮችን እኮ መጥቶ ቤት መጣሽ፣ ከዛ እናትሽ ቤት እሱን በክብር ሊወስድሽ ይችላል።
እሱን እኮ ማስተካከል እንችላለን፣ ችግር የለውም።
እኔ አንድ ነገር ልንገርህ አይደለ፣ ችግር የለውም፣ ገና ነች፣ ጊዜው አልደረሰም። ጊዜዋ ሲደርስ ከፈለገች በቀናቶች የሚቆጠሩ ቀን ሲቀረው መሄድ ትችላለች። ሲቀጥል ደግሞ መሄድም ላይ ይጠበቅባት ይችላል። ስንቶቻቸው ናቸው ባሎቻቸው ቤት የሚወልዱት? ምንም ችግር የለውም። ምንም እንትን የሚል ነገር የለም። ገባህ? ይሄን ሰው አልጠፋም። ከፈለክ ይሄንን እናት
ባሎቻቸው ቤት የሚወልዱትማ በስነ ስርዓት አግብቶ በስነ ስርዓት ያላበሳጨ፣ እርግዝናዋን በስነ ስርዓት እያንከባከበ ለ9 ወር ያበቃ እነሱ ናቸው በስነ ስርዓት የሚወልዱት። ነገር ግን አብርሽ አንተ ይኸው ከወለደች ጀምሮ ጭቅጭቅ፣ ድራማ፣ ማልቀስ፣ መሰቃየት ሩታ ብቻ አይደለም ልጇም ሆዷ ውስጥ ተሰቃየ፣ ሁሌ እያለቀሰ ሁሌ እየተበሳጨ። ስለዚህ እቺ ልጅ ማለት ነው ሄዳ ብታርፍ በጣም ደስ ይለኛል። ገባችሁ? ነገር ግን እንዴ ቆይ እኔ ምን ዋስትና አላት ሩታ አሁን? የእውነት አብርሽ እንደዚህ እያደረግክ ማለት ነው ሩታ ምን ዋስትና አላት? እሷ አርግዝ ማለት አራስ ሆና እሷ አራስ ሆና ተኝታ ሌላ ሴት ጋር እንደዚህ ቪዲዮ አለመስራት፣ እሷን ከአራስነት በአንድ ቀን አለማውጣት ምን ዋስትና አላት? ምን ዋስትና አላት? እስቲ ንገረን።
አላታለኝ እንጂ ከቤት የሚያስወጣ ወይንም እኔና እሷን የሚያራርቅ ጉዳይ ሊሆን አይችልም። ማርቆስ፣ አሁንም መናገር የምፈልገው ነገር ይህንን ነው፣ ከተረዳኸኝ ማለት ነው። ከፈለገች እዚሁ ቤት ውስጥ መውለድ ትችላለች። ይህ ላለመግባት ምክንያት ነው እያደረገች ያለችው እንጂ ምንም ምክንያት ሊሆን አይችልም። ገባህ? አንደኛ ቀኑ ራሱ ገና ነው።
ይኸውልህ እኔ ጊዜው ሲደርስ አይደለም መሄድ ያለብኝ አይደለ? ጊዜው ሲደርስ ስል ሳምንት ወይም ቀናት ምናምን ሲቀሩ አይደለም መሄድ ያለብኝ እንዴ። በሳምንት ውስጥ የሚፈጠረው ነገር ምን አውቃለሁ እኔ? ማን ይደርስልኛል ያኔ? አንተ እኮ ምንም የምታውቀው ነገር የለም አይደል? ስለ እንደዚህ አይነት ጉዳይ። ስለዚህ እናትህንም ለምን አስቸግራቸዋለሁ? እናቴ እስካለች ድረስ እናቴ ታደርሰኛለች፣ ችግር የለውም። ሲቀጥል ደግሞ ምንም የሩቅ ጊዜ አይደለም፣ ጥቂት ጊዜያቶች ነው የቀሩኝ። ሁሉንም ነገር እሷ ጋር ሆኜ ነው እንትን ማለት የምችለው። በዚህ
እኮ ይህንን ችግር ላለመፍታት እኮ አይሆንም እኮ። ይህንን ሰው እኮ አብርሃም እኮ የለም እኮ አላልንም እኮ።
No እንዴ አይደለም።
ማንም ሰው የሚያደርገው ነገር ነው። ምንም ቤት ውስጥ መውለድ ትችላለች። እኛው ጋር እኔው ጋር ሆና ጊዜውን ማሳለፍ ትችላለች። ምንም የሚከብድ ነገር የለም። ብቻዬን አይደለሁም። ሰው አጥተሽ ከፈለግ ከሆነ ሰው ሞልቷል። ገባሽ? መጥቶ እዚህ የሚያደርስሽ ሞልቷል። ይህ ምክንያት ሊሆንሽ አይችልም። ሩታ መግባት ከፈለግሽ
ሰው ሞልቷል። አዎ እነ ሄርሜላ ምናምን ብዙ ሴቶች፣ አዎ ያንተ ሴቶች ስድስት ናቸው ሰባት። አዎ እነሱ ሞልተዋል። I know።
መግባት ትችላለሽ። አሁንም ገባሽ? ምክንያት አታብዢ ለነገሮች። እንዴ ግልጹን ለምንድን ነው መናገር ማትፈልጊው? ቆይ መግባት ካልፈለግሽ በስነ ስርዓት ለምን አትናገሪም?
መግባት ከመፈለግና ካለመፈለግ ጋር ወይም ምክንያት ምናምን አይደለም።
ለምን ምክንያት ታበዣለሽ? በደንብ ይሄ ምክንያት ነው እንጂ ከዚህ በላይ ምን ምክንያት አለ? እንዴ ገና ነው ጊዜሽ ገና ነው።
ምንድን ነው ገና?
ለምንድን ነው እንትን የምትይው?
ምኑ ነው ገና?
ሩታ ምን እየሆንሽ ነው ያለሽው?
እንደዛ ማለት እኮ
ምኑ ነው ገና?
እንዴ ለምን ምክንያት ታበዣለሽ? ቤት ለመግባት ከዚህ በላይ ምን ምክንያት አለ ታዲያ?
ምክንያት አይደለም። ምኑ ነው ገና? እንዴ ምን ማለት ነው? ቆይ እሺ እኔ እንደ እናቴ የሚሆንልኝ አለ I know maybe የሚመጡ ሰዎች ሊኖሩ ይችላሉ። ምልህ ያው በገንዘብ ቀጥራ ምናምን ሊሰሩልኝ ሊያግዙኝ የሚችሉ ሰዎች ይኖራሉ። ግን ደግሞ እንደ እናቴ ሊሆኑልኝ አይችሉም። ገባህ አይደለም?
ሩታ እዚህ ያለው ነገር ቀድመሽ ስታስተካክይ ነው ሁሉም ነገር የሚስተካከለው። ገባሽ?
ሳይስተካከል ደግሞ ቤት እንዴት ነው የምትሄጂው?
አስተካክዬ መሄድ እችላለሁ። አሁን ቤት ሄጄ መውጣቱን ስላልፈለኩና ስላልፈለኩ ብቻ ነው እንጂ ሌላውን ነገር ማስተካከል እችላለሁ።
የምንወስነው ይሆናል። አሁን
እኮ እዚህ ማስተካከል ያለብኝን እኮ አስተካክላለሁ። በቃ ችግር የለም አስተካክላለሁ። ግን ደግሞ ወደ ቤት መግባት አልችልም።
ለምን ሩታ? ይሄ በእግዚአብሔር ማርያምን ይሄ ምክንያት ሊሆን አይችልም።
ነገሮች እንዴ ቤተሰብ ማነው ቤት ውስጥ ካልገባው ነገሮች አይስተካከሉም።
ይስተካከላሉ ግን ማለት ነው አንቺ የሌለሽበት
አብርሃምን እንዳሳመንከው ወይም ደግሞ
ሲጀምር ማለት ነው ቤት ራሱ መግባት ካለባት አብርሽ ትሰማለህ፣ ሁላችሁም ትሰማላችሁ። ቤት ራሱ መግባት ካለባት በፊት ጋሽዬን አምጥቼ ጋሽዬን ንቃ ሄደች፣ ጋሽዬ እንኳን እስካሁን እንደተቀየሙ ነው ያሉት ምናምን ብለሃል አይደል? ጋሽዬን አምጣቸው። ማርክን ብትሆን የመጨረሻ ማለት እንደ ሽምግልና ገብተ ሰው አውቃለሁ፣ ጓደኛቸው ነ ወንድማቸው ነ አጎትም ነ ነገር ግን የልጅ አጎት ማለት የሩታ ልጅ አጎት፣ ነገር ግን አንተ ወጣት ነህ። ጋሽዬ ደግሞ እስከ አዲስ አበባ ድረስ መጥቶ ጋሽዬ ንቃ አልመጣችም ወይ ደግሞ እቤት ድረስ እመጣለሁ ብላ ሄዳ ንቃ እዛው ቀራች ብሎ ስላወራ አብርሽ ማለት ነው። ማስታረቅም ካለባቸው ጋሽዬ ይምጡ ያስታርቁ ሁለቱንም። ነገር ግን አሁን ሩታ እቤት ትገባለች። ጋሽዬ ንቃ ለጋሽዬ እሺ አላለችም፣ ለማርክ ግን እሺ ብላ እቤት ገባች። ጋሽዬን እኮ በጣም ትንቃለች የሚለው ቃል ከዛ እንትን ሊሉ ሊያማሙቁ ማለት ነው። ከዛስ ጋሽዬ ናቀች ምናምን ሊሉ ማለት ነው። ከዛ ስትወልድ ደግሞ ጋሽዬ መጥተው ሊጠይቋት ነው። ምን አይነት አካሄድ ነው የምታካሄዱት? አልገባኝም።
አእምሮህን በምታስብበት ልክ ነው ይህንን ነገር ልታስብ የምትችለው እንጂ እኔ ቤት ካልገባው ግዴታ ነገሮች ያስተካከሉ ማለት ይሄ የማይሆን ነገር ነው።
ሩታ። ሩታ
እንዳትገቢ ጋሽዬ ይምጡ ያስታርቋችሁ ሁለቱንም ማለት ነው። አብርሽም ሁለተኛ ይኸው ሩታ ከቤት ከወጣች እሞታለሁ ብሏል። ጋሽዬ ይምጡ፣ በጋሽዬ ፊት ቃል ይግባ። ጋሽዬ እያስታርቁ ሩታ ቤት ትገባለች። ቡታጅራም ከሄደችም ትሄዳለች ከዛ በኋላ። ነገር ግን ማርክ ስላለ ግን አትገባ።
ነገሮች የሚስተካከሉ አንቺ ቤት ስትገቢ ብቻ ነው። ነገሮቹ ወደ ነበሩበት የሚመለሱት አንቺ ስትገቢ ብቻ ነው። አብርሃም እያለ ነው፣ በቃ ነይ ወደ ቤት ግቢ እያለ ነው። ከዚህ በላይ ምን ይበልሽ? እኔ አሁን እሱን መጫንም እኮ አልቻልኩም።
ማርቆስ ምን አድርጊ ነው የምትለኝ? ሰው ያስፈልገኛል።
እሺ ሰው ካስፈለገሽ ከእሱ ጋር
የምሄደው
ሁሉም ሰው እኔ ጓደኞቼም ሰው ናቸው አይደለ እንዴ? ሁላችንም አለን። ምንም ያስፈልግሽ ነገር አይኖርም እንዴ እኛ
አብርሽ ያንተ ጓደኞች እኮ ሩታን አያርሷትም። መጥቶ ሊጠይቋት ይችላሉ። 1 ኪሎ ሙዝና አንድ ጁስ ምናምን አራስ የሚጠየቀው ሰው እንደዛ ይዞ መጥቶ ሊጠይቁ ይችላሉ። ነገር ግን ሩታን ሊያርሷት አይችሉም። አብርሽ እዚህ ጋር ማለት ማወቅ ያለብን ያንተ ጓደኞች ማለት ነው። እህቶቼ ብትል ያምርብሃል፣ ሀይሚ እነ ኤልዱም ብትል ያምርብሃል። ነገር ግን ጓደኞቼ ብለህ አታውራ።
አይደለንም እንዴ?
ወንዶች ናችሁ እኮ እናንተ። ቆይ ምን
ወንድ ብቻ አይደለም፣ ከፈለግሽ ሴትም አመጣልሻለሁ፣ ሴቶች አመጣልሻለሁ።
እኔ እንደ እናቴ ሴቶችን ቢሆን አይሆንልኝ በገንዘብ
ሴቶች አሉ እነ ሄርሜላ ምናምን።
በጣም ካመጣልኝ ሴቶች እንደ እናቴ አይሆኑልኝ።
አራስ ሆና ልትገላት ነው። አራስ ሆና እዛ አንተን ይዛ ሌላ class እንድትገባ ነው ሄርሜላ ምናምን እነ ጓደኞች ሴቶች የምታመጣው። No, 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 no፣ እንደዚህ አይነት ሴቶች እቤት አታስገቡም፣ አታስገቡም።
እሱን ተስማምተን የምናደርገው ነገር ይሆናል።
ቀጥሬ እንትን የሚለው ሰው አይጠፋም
እኮ። ወደ ቤት ግቢና እሱን እንስማማበታለን። ገና ነው፣ ጊዜው ሲደርስ እንስማማበታለን። እሱ
ምኑ ነው ገና? የግድ ሳምንት መቅረት አለበት። ሳምንት ሲቀረው ነው እናቴ ቤት የሚሄደው። መንገድ ላይ የሆነ ነገር ቢገጥመኝስ?
መጀመሪያ እንዲህ ያለ በቃ መጀመሪያ ወይ አሳምነህ ወይ ነገሮችን ጨርሰህ አልጠራኝ። እንደገና አሁን ለጭቅጭቅና ለክርክር ነው እየጠራኝ።
ይኸውልህ እኔ አሁን ማርቆስ ራሱን ላለማሳመን ፈልጎ ካልሆነ በስተቀር ይሄ በጣም easy ነገር ነው።
ሩታ እሺ ቀላል ነው እንበል፣ ከእሱ ጋር መስማማት ለምንድን ነው
ነገሮችን እንዴ ምንም እኮ ችግር የለውም። በቃ እሺ ተስማማኝ፣ ችግር የለውም። ይቅርታውን ነው፣ ይቅርታውን እቀበላለሁ። ምንም ነገር
እኮ ከተቀበልሽ ደግሞ እንዴት ነው ባልና ሚስት የተለያየ ቦታ የሚሆኑት?
ክፍተት እኮ እየፈጠርሽ ያለሽው በእኛ መካከል ራስሽ ነሽ። ማንም አይደለም፣ ሰውም አይደለም። አንቺ በሰው ታሳብቢያለሽ እንዴ?
አብርሽ ይሄ ነገር በጣም ብዙ ጊዜ አስተያየት ሰጥተናል ማለት ነው። ክፍተት የምትፈጥረው አንተም ነህ አንደኛ ማለት ነው አንተም። ምክንያቱም በተጣላችሁ ቁጥር ሴት ይዘህ ከመምጣት ይልቅ መታረቅን አታስቀድምም ማለት ነው። ለዛ ሩታ ላይ ብቻ አይደለም ሰበብ ሰበብ
ክፍተት እየፈጠርሽ ያለሽው በመሀላችን ራስሽ ነሽ። እንዴ አንቺ በራስሽ ቁጥር እኔና አንቺ መሀል ክፍተት ይፈጠራል አይደለ?
ኧረ ሩታ እያለ
ያንን ክፍተት እያሰፋሽ ያለሽው ራስሽ ነሽ።
አልገባኝም። ቆይ እንዴት ነው እያሰባችሁልኝ ያላችሁት?
ሩታ እኛ እኮ አትሄጂ እኮ ወይ ከመከልከል የሆነ ነገር ከሆነ ነገር አንጻር አይደለም፣ ግን አብርሃም እንዳለው ከሆነ የመውለጃሽ ጊዜ እየቀረበ ሲሆን ወደ ቤተሰቦችሽም ራሱ ይሸኝሻል።
እሱን ተነጋግረን የምናደርገው ነው ነገር ነው። ቤትም መሆን ትችላለች፣ ቤትም መሆን ትችላለች።
እሺ፣ ቀላል ነው።
ምንም የሚከብድ ነገር የለውም።
ለምን ብዬ ነው ቤት መሆኑ ማንም እንዴ?
ምን ችግር አለው እንዴ? ምክንያት ለምን ታበዣለሽ?
No አንተ እኮ ብቻህን ምንም
እኔና አንቺ አብረን ለመሆን ምክንያት መብዛት አለበት እንዴ?
ቆይ አንተ ልጅ አርሰህ ወይም ደግሞ እንደዚህ የሆነ ነገር ተፈጥሮ ነገሮችን አንድ አድርገህ ታውቃለህ
ችግር የለውም። አይከብደኝም። እኔ እህቶቼም ሲወልዱ አጠገባቸው ነበር። እናቴም
እኮ እናትህ ስላለች ነው፣ እናትህ ስላለች
እኮ በቃ ችግር የለውም። ሁሉንም ነገር እኔ አይቻለሁ። ችግር አይከብደኝም። ምንም ነገር ምን ልጅ ማጠብ ይከብዳል? ሁሉንም ነገር እኔ እቋቋማለሁ። በቃ እኔ
ሩታዬ ዳይፐሩንም ይቀይርልሻል፣ የሽንት ጨርቁንም ያጥብልሻል። ገንፎም ሴቶች ሲመጡ ምናምን አንቺን ሊጠይቁ ሲመጡ ገንፎም ይሰራልሻል። በቃ።
የእሷ ልጅ ብቻ ነው የኔስ ልጅ አይደለም እንዴ? እኔ አላዝንም።
እሺ ይኸውልህ አንድ ነገር ላስረዳ። ምን አለ መሰለህ፣
አላዝንም አብርሽ አላዝንም። ዛሬ ተመስገን የኔም ልጅ ነው አለ። እግዚአብሔር ምን ይሳንሃል? አንተ ምን ይሳንሃል? ከአብርሽ አፍ እኮ የኔም ልጅ ነው የእሷ ልጅ ብቻ ነው ወይ የሚለው ቃል ሰማን። ያ ረቢ አንተ ስማልን፣ እስቲ ስማልን። አዎ ስማልን። ክዶ ነበር። አንድ ቀን ስለ ልጁ አውርቶ አያውቅም። እናንተ አብርሽ ማለት ነው አንድ ቀን እኮ አውርቶ አታውቅም። የምሬን ነው። ዛሬ ገና የኔም ልጅ ነው እኔ አላዝንም ወይ? ብታዝንማ ኖሮ ልጅ እንደዚህ ሲሰቃይ ሩታ ወልዳ አትሳም እየተባለች እየተረገጠች በዚህ ልክ እየተሰደበችማ ይሰማ ነበረ። ዛሬ ተሰማ። ዛሬ ያንተ ልጅ መሆንን አወክ አደለ? ተው እንጂ ተው ተው ተው። የሆዳችን እንዳለ አውጥተን እንድንናገርማ አታድርግ። ተው፣ ኧረ ራሴን አታሳምሙኝ እንዴ!
አንተ ትናንትና ያጠፋከውን ጥፋት ዛሬ እንደማትደግመው ቤት ገብቼ ወልጄ ነገ ሌላ ነገር እንደማታደርግ ምን አይነት ማስተማመኛ አለኝ?
ስለ ነገ ፈጣሪ ነው የሚያውቀው። ስለ መኖራችን ራሱ እርግጠኛ አይደለም አይደለ?
እኮ አየህ፣ በዚህ ልክ ነው።
ስለ ነገ ፈጣሪ ነው የሚያውቀው። በቃ በቃ እኔን ማመን ከፈለግሽ አምነሽኝ መግባት ትችያለሽ።
በቃ
ገባሽ አይደለ? ነገ ግን ጥፋት ያጠፋል አያጠፋም እያልሽ ቃል አስገብተሽኝ ልትገቢም አልፈልግም።
አምኜ ብዙ ነገር እኮ አድርጌያለሁ። ስለዚህ አንተም ነገ ሌላ ጥፋት እንደምታጠፋ አእምሮህን ቀድመህ አዘጋጅተዋል፣ ready አድርገዋል። ስለዚህ የራስሽ ጉዳይ ነው። ሀሳብ አሁን እንደዛ ነው።
አንድ ነገር ልንገርሽ፣ የሰው ልጅ እምነት በጣም ነው ዋናው ነገር። አንቺ እኔ ላይ እምነት ታይ፣ ከዛ ባለፈ ግን ስለ ነገ ማውቀው ታሪክ የለም።
ሳላምን ቀርቼ ወይም ደግሞ ብዙ ነገር ምናምን ሳይፈጠር ቀርቶ አይደለም። ብዙ ጊዜ አምኜ ግን እየጎዳኸኝ ነው።
አይደለም ልጠይቅሽ
ከቤት ውስጥ ቁጭ ብዬ አራስ ሆኜ እናቴ ቤት ልሄድ ነው።
አዎ ይሄ ቃል ቆይማ።
ልጅ ወልጄ
አዳምጪኝ፣ እሺ፣ ችግር የለውም አዳምጪኝ አንድ ጊዜ። አንቺ ስለ
እኔ እኮ የሚገርመኝ ምንድን ነው? አዎ አራስ ሆና ልጅ ወልዳ ከዛ ሌላ ሴት ቢያመጣ ወይ ደግሞ ከሌላ ሴት ጋር እንደዚህ ቪዲዮ ቢሰራ እኮ ሩታን አሳብዷት ከነ ልጇ እናቷ ቤት ሊሸኝ ነው።
ነገ መኖርሽ ራሱ ምን ያህል እርግጠኛ ነሽ? ስለ ነገ ማንም ያውቅ የለም አይደል?
አብርሽ ደግሞ ማለት ነው እዚህ ጋር ተሳስታል። ምክንያቱም ነገ መኖሬን አላቅም no፣ እንደዚህማ አትበል። መኖርን ስታስብ ነው እየሰራ ያለኸው። እኛም ደግሞ አረብ ሀገር መጥተን ወንዝ ተሻግረን ባህር ተሻግረን እየሰራን ያለ ነው እንኖራለን ብለን ስላሰብን ነው። እንሞታለን ነገ አንኖርም ብንል ኖሮማ ቪዲዮ ራሱ ዛሬ አልሰራም። ጭራሽ ቁጭ ብዬ አልጋዬ ላይ ቁጭ ብዬ የመጣልኝን እየበላው ኢትዮጵያ ውስጥ ቁጭ ብዬ እኖራለሁ። ምክንያቱም ሞቴን እየጠበቅኩ ማለት ነው። እንኖራለን ብለን ስለምናስብ ነው የሰው ልጅ ምንሰራው። ሩታ አሁን አርግዛ የምትወልደው ገባ አይደለ? ምክንያቱም ልጁ ያድጋል። ልጅ እኮ ተወልዶ ያድጋል። ገባችሁ? ሕፃን ልጅ ማለት ነው። ስለዚህ እንኖራለን ብለን ስለምናስብ ነው እኛ ህይወታችንን የምናስቀጥለው፣ ምንሰራው፣ ምንለፈው ለነገ ህይወታችን እያልን ማለት ነው እንጂማ ነገን መኖሬን አላቅም እግዚአብሔር ነው የሚያውቀው ካልንማ ቁጭ ብለን መኖር ነው። መሞታችንን እኮ ካሰብን አልጋ ላይ ቁጭ ብሎ መዋል ነው። ምን አይነት አስተሳሰብ ነው?
ነገ ሞታለሁና ዛሬ መሰቃየት አለብኝ ልምጣ። እንደዛ ነው።
ለምንድን ነው ነገሮችን ወደ ያልሆነ ነገር የምትወጪው? እኔ እያልኩሽ ያለሁት ነገ አብርሃም ጥፋት ያጠፋል አያጠፋም እያልሽ ዛሬ ቃል አስገብተሽ እንድትገባ ማለት እንድትገባ አልፈልግም።
ይኸውልህ ከዚህ በፊት አንተ ብዙ ሺህ ጊዜ ቃል ገብተህልኝ ታውቃለህ። በጣም ብዙ ነገር ተናግረህ ታውቃለህ። እንዴ በዚህ እንደዚህ እኔ እና እሱ ባለንበት ምናምን ትልልቅ ሰው ባለበት ቃል ገብተህልኝ ታውቃለህ።
በቃ ችግር የለውም። እኔን እርግጠኛ እንድትሆኚ ሩታ እንደማመጣ እኔ እርግጠኛ እንድትሆኚ ማለት ነው። በቃ ችግር የለም። ዋስ ነው የምትፈልገው፣ ዋስ አመጣልሻለሁ። እሺ ዋስ ነው የምትፈልገው።
ዋስ አዎ፣ ግዴታን አብርሽ ዋስ ራሱ እንደ ዋስ ራሱ እኮ የሚያስፈልገው ለምንድን ነው ታውቃለህ? ሩታ እስከ ዋስ ቢገኝማ የእውነት ለመናገር ጋሽዬን አስይዘ ሩታ ቤት ብትገባማ ደስ ባለን፣ ግን አይሆንም እንጂ ምክንያቱም ለምን መሰለ ሩታ ራሱ በጣም ሰልችቷታል። ቃል በጣም ነው የምትገባው፣ በጣም ቃል ትገባለህ። ዋስ ያስፈልጋል።
የእናንተ ህይወት እኮ ምንም ዋስ የሚያስፈልገው ነገር አይደለም
ማለት ነው። በምን እርግጠኛ ነኝ ካለች
በጣም ዋስ ያስፈልጋል። የእውነት ነው እኮ የእውነት ነው። ሩታዬ ኑርልኝ።
ስለ ነገር ታሪክ የለም። ምን ይፈጠር ምን አናውቅም እኮ ገባህ አይደለ? ስለዚህ ዋስ ትፈልጋለች ማለት ነው። ችግር የለውም።
Confidence የለም። ነገ የሚፈጠር ነገር ስላለ ነገ ትንሽ እንደሚሄድ ምናምን እንደዚህ አይነት እሳቤ ስላለ ሁሌ እንደዚህ ታደርጋለህ። አንተ ህይወት ላይ ቆፍጠን ብለህ ነገሮችን ማስቆም አትችልም። ገባህ? በቃ no ማለት አትችልበትም። ሁሌ እኔ ለምንድን ነው እንደዚህ የሚሆነው ነው የምልህ። አሁንም ቢሆን እየተናገርክ እያደረክ ያለው እሱን ነው። ነገ ይሄን ነገር እንደማደግመው በምን አውቃለሁኝ? ለምን ብዬ ልሰቃይ?
እኔ ይኸውላችሁ መልስ እንድትመላለሱ አይደለም የምፈልገው።
ነገሮችን ሳትጨርስ ለምን ጠራህ? አይደለ? እኔ መከራከር መጨቃጨቅ አልፈልግም።
አብርሃም አሁንም እሺ ማለት እኮ ነው ሩታ።
ምንድን ነው አምኜ የምገባው? ስቃይ ነው አምኜ የምገባው እንዴ? ይኸው እኮ ሽንጡን ገትሮ እኮ ነው እየተከራከረኝ ያለው። ነገ ይሄ ነገር ቢፈጠር እኔ ምንም ዋስትና ምናምን የለኝም። ገባ? እንዴት ነው እያወራኝ ያለው እንዴ? እኔ ቆይ ቤቴን ጠልቼ ነው እንዴ በዚህ
እኔ ራሱ ማለት ነው የሰለቸኝ ምንድን ታውቃላችሁ? እኔ ኃላፊነቴን ወስዳለሁ። ከዚህ በፊት ስለተፈጠረው ነገር በጣም ይቅርታ አጥፍቻለሁ፣ አውቃለሁ። አሁን እኮ ማለት ነው ሴት ልጅ ሲጀመር ልባችን በጣም ስስና በጣም በትንሽ ነገር ምንታለና ገባችሁ? ስለዚህ ሩታ በጣም ይቅርታ ከነፂ ጀምሮ በጣም ብዙ ነገር አጥፍቻለሁ፣ አውቃለሁ። ስለዚህ አንቺን ጠልቼሽ አይደለም፣ ልጄንም ጠልቼ አይደለም። ነገር ግን መሀላችን ላይም ሰው እየገባ እራሳችን ሰው እያስገባን ለዛ ነው መሀላችን ላይም እንደዚህ ነገር የሚፈጠረው። ስለዚህ እኔ እኮ አንቺን ወድጄሽ ነው እያገባሁሽ። ስለዚህ ወደ ቤት ተመለሽ። ዋስትና ከዚህ በኋላ እራሴ እወስዳለሁ። ከዚህ በኋላ አንድ ነገር ባንቺ ላይ ከተፈጠረ እራሴ ዋስትና እወስዳለሁ ብሎ ሚስቱን አባብሎ ማውራት ሲገባው አባወራ ተብዬው እንደዚህ እያወራ ነው።
ቤቴን ስለወደድኩኝ ሁሉን ነገር እኮ አብረን ያደረግነው አይደል እንዴ? ቤቴን ስለወደድኩኝ ወይ መሞት አለብኝ ወይ መሞት አለብኝ ስል በቃ በአካል መሞት አይጠበቅም።
ሩታዬ እንድታለቅሽ አልፈልግም። እኔ አሳልፌ ነው ማየው። እንድታለቅሽ አልፈልግም። እንባሽን ማየት አልፈልግም።
ሰው በቃ የፈለገችበት ቦታ ትሄድ፣ ችግር የለውም። ተራርቀን ነገሮችን እንትን ማለት እንችላለን። ገባህ? እኔ አሁን በዚህ ልክ እኔ ከእሷ ጋር መከራከር ምንም ነገር አልፈልግም ማለት ነው። በቃ ከተረዳኸኝ ፍላጎቷን አሳካላት፣ የምትፈልገውን ነገር ታድርግ። ገባህ? በእኔ ህይወት ግን እንዳትገባ በቃ ከዚህ በኋላ የምትፈልገውን ነገር ማድረግ ማርቆስ በቃ የምትፈልገውን ነገር መሄድም ከፈለገች ትሄድ።
ማለት ከኔ ህይወት ከአንተ ህይወት
ከኔ ህይወት ምን ከኔ ህይወት ምን
ችግር የለውም። ገባህ አይደለ? ነገ ከነገ ወዲያ የምትኖረው ከኔ ጋር ነው። ብታውቅ ብትረዳ ይህንን አምና እኔን እንትን ትለኝ ነበር። ስለዚህ ለፍላጎቷ መተው ነው የሚሻለው። እኔ ከእሷ ጋር መከራከር መጨቃጨቅ መለመንም አይጠበቅበትም። ዛሬ አንተ አስገድዳት ብትገባ
ሩታዬ እንድታለቅሽ አንፈልግም። ቆፍጠን ብለሽ እንድትመጪ ነው የምንፈልገው። ሁሌ እንዳስለቀሰሽ ነው፣ ይሄንን እናውቃለን። ግን እንድታለቅሽ አልፈልግም። ልጁ ሲጀምር ማለት ነው አብርሽ ያው ነው ተመልሶ ያው አንድ ቀንም ለውጥ የለም።
እኔ እያስገደድኳት አይደለም። አምናበት ምናምን ስትል እኮ ይኸውልህ ነገ እስተካከላለሁ በል እስኪ አብርሃም። እሺ ነገሮችን አስተካከላለሁ እስተካከላለሁ በል በቃ ሁለታችሁም በቃ እየተራረማችሁ ለምንድን ነው ህይወታችሁን ማትኖሩት? ለምንድን ነው ሰው የሚላችሁ ማሰሙት? እኔ እያስገደድኩ አይደለም። ሶስተኛ ወገን አያስፈልግም ሲጀመር።
አንተ ሁሌም ቢሆን ራስህን ማረም አትፈልግም፣ ጥፋትህን ማመን አትፈልግም። ሁል ጊዜ በቃ ሽንጥህን ገትረህ ነው የምትከራከረኝ።
ኧረ በመድኃኒዓለም ኧረ በእግዚአብሔር
ነገ እንደዚህ አይነት ነገር ቢፈጠር ምናምን።
እሺ ምን ልሁን? እናንተን ለማስታረቅ እኔ ምን ልሁን?
እንደኔ ጭቅጭቅ የሰለቸው ሰው የለም።
ኧረ በመድኃኒዓለም እኔ ልትጨቃጨቁ አይደለም የጠራሁት።
አንተ
ጭቅጭቅ
ነገ ነው ራሱ እየፈራሁ ነው አሁን አሁን ማለት ነው። እውነት ነገ
ኧረ በእግዚአብሔር ነገ ከእሷ ጋር ነው ምን እያልክ ነው አብርሃም? ነገ ከእሷ ጋር ነው ምን እያልከኝ ነው?
በቃ አንተ ራስህ በቃ አንተ
በዚህ ሰዓት እኔ ነኝ እኔ ጋር
እሺ በቃ ተይው፣ ሁሉም ነገር የሆነውን ተይው።
አልተዋወም እንዴ በጭራሽ።
እሺ ማትይው
ስላለፈ ነገር ሁልጊዜ እያሰበች ውስጧን ታቆስለዋለች። መጨቃጨቅ ምናምን ምናምን ነገር ሰልችቶኛል። እኔ ደግሞ በእንደዚህ አይነት ነገር መቀጠል አልችልም።
ኧረ በእግዚአብሔር ራሴ
እኔ ነኝ እኮ የማልችለው አልገባህ
እኔ አብርሽ አንተ እኮ አሁን ያለሁበት ህይወት በጣም ደስ ብሎኛል። ጭቅጫቄ ምናምን አልፈልግም። ከዚህ በፊት እንኳን ማለት ነው እኔ ማለት የዛ ሰዓትን ነገር አንስቼ እኔ ማውራት አልፈልግም። የሆነን ለመናገር ማለት ነው ከባለትዳር የማይጠበቅ ቃላቶችን እያወራ ነበረ። ነገር ግን ያ ነገር አንስቼ እኔ ማውራት አልፈልግም። ነገር ግን ተረጋግተ ሚስትን አባብለ ቤት ማስገባት ያለብህ አንተ እንጂ ሩታ አይደለችም።
የሰለቸኝ።
ይኸውልህ ነገሮች እንደዚህ በመቸኮል አይደለም የሚሆነው። የሆነ በፈጠነን ቁጥር የማይሆን ነገር ነው ውሳኔ እየወሰንን ያለ ነው። እኔ ሁለታችሁ እንድትታረቁ እንጂ እንድትጣሉ አይደለም እዚህ ድረስ የጠራኋችሁ።
እሺ አዎ፣ ምን አለ መሰለህ ማርኬ፣ እሱ even አሁን ራሱ እንደዚህ ነው እየሆነኝና እያወራኝ ያለው፣ ገባ? ስለዚህ እኔ እንደዚህ ሆኖ ራሱ ይሄንን ባህሪውን even ሳያስተካከል እኔ ከእሱ ጋር አብሬ ልኖርና እንትን ልል አልችልም፣ ገባ? እኔ ይሄንን ባህሪውን even ማስተካከል እንኳን አለበት። ነገሮች መታረም አለባቸው።
ጋሽዬ ይምጡ፣ ጋሽዬ ያስታርቃቸው። አለቀ።
ምንም ነገር እኮ እያሳየኝ አይደለም። አሁንም ቢሆን የራሱ ነገር እኮ የለውም፣ ገባ? ይሄንን ነገር ሲሆን ይሄ ነገር አይሆንም ብሎ ገደብ ማስያዝ ማስቆም ያለበት እሱ ነው አይደለ? ስለዚህ እሱን ማድረግ ሲችል ይጥራኝ። አሁን ግን በእንደዚህ አይነት ሁኔታ ውስጥ ሆኜ መቆየት
በየትኛው ጊዜ ነው ቆይ አንቺ boundary ተከላክለሽ የምታውቂው? አንቺ ወንድሞች መጥተው፣ ቆይ አይደለም ላውራት፣ የአንቺ ወንድሞች መጥተው አይደል በእኛ ህይወት የገቡት? የአንቺ ዲኤንኤ ልጅ ምናምን ብለው የመጡት የአንቺ ወንድሞች አይደሉ እንዴ?
ስማኝ ላስረዳ።
ዲኤንኤ ምናምን እናንተ ስንቴ ነው የሚወራው? ቆይ አብርሽ፣ እኔ ራሱ ልቤ ድክም ነው ያለኝ። ድክም ውሃ ሩቅ ነው እንጂ ተነስቼ እንዳላመጣ ነው እንዴ። አብርሽ ስንቴ ነው የምናወራው? ዲኤንኤ ብሎ የመጡት የራስ ልጆች ናቸው፣ የራስ ጓደኛ ናቸው። መቅደስ የራስ ጓደኛ አይደል እንዴ? ኪያ የራስ ጓደኛ ነው እኮ ለአብርሽ ልጅ አለው ብሎ መቅደስን ይዞ የመጣው ማለት ነው። ከዛስ ለሩታ ወንድሞች ደግሞ እሱ አስተላለፈ። የሩታ ወንድሞች ምንም እንደማያውቁ ታውቃለህ። የሩታ ወንድሞች ተብሎ የመጡት ሊተውኑ ማለት ነው። ምን አይነት አስተሳሰብ ነው ደጋግመ የምታወራው አብርሽ? እኛ ራሱ ደጋግመን ስናወራው እኮ በቃ በአፌ ራሱ በቃ ይዤዋለሁ፣ በቃ ልክ እንደ ሸምድጄዋለሁ።
የትኛው boundary ተከላክለሽ ነው ለእኔ?
አንተ እኮ እኔን አልፈህ ነው አይደል እንዴ ቤተሰቤ ድረስ መጥተህ በር ደብድበህ ቤተሰቤንም ተናንቀህ እኮ አንተ ነህ። እኔ አይደለሁኝም፣ እኔ አይደለሁኝም፣ እኔ አይደለሁም። ይገባሃል? አሁንም ቢሆን ዝም ብሎ የሚመጡትንም እየተቀበልክ አንተ እንደፈለግኩኝ ይሄኔ ነው boundary ሊኖር የሚገባው። Anyways እኔ ጨርሻለሁ ማርቆስ። እኔ በዚህ ሁኔታ ውስጥ መቀጠል አልችልም ካልኩ ሀሳብ ፈቀቅ አልልም። እኔ እናቴ ቤት ሄጄ ሁሉም ነገር ነው ማስተካከለው። አመሰግናለሁ።
ሩታ አልጨረስንም እኮ።
ጨርሻለሁ።
ምንም የጨረስነው ነገር አለ?
እኔ ጨርሻለሁ።
በዚህ በእንደዚህ አይነት ሁኔታ እንዴ?
እሱ ሲለወጥ እኔ ነገ መቁሰል አልፈልግም ማርቆስ።
ጀግና ሂጂ ሩታዬ ሂጂ። የሆነ ለመናገር አስተካክሎ መጥቶ ከእናትሽ ቤት ይዞ ይውጣ። አለቀ። እኔ የምፈልገው እንደዚህ ነው። የምትቃጠሉ ሰዎች ተቃጠሉ በደምብ ጭስ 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 በደምብ ተጨሱ ማለት ነው።
ኧረ በእግዚአብሔር እሺ፣ ምንድን ነው? እሺ እኔ ምን ላድርግ? እሺ እኔ
ሳታሰምና ለምን ጠራኝ? እኔን ትናንትና ምንድን ነው ያወራነው?
ቤተሰብ bye። ሩታዬ እህታችን ከሄደች በኋላ ምንም አስተያየት አልሰጥም አልፈልግም ማለት ነው። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ ሩታዬ ማለት ነው ያሰብሽው ይሳካልሽ። ነገር ግን እኔ መንገዱን በጣም ነው የምፈራው ማለት ነው። Bye bye።